በሀገራችን አስገራሚ የታገቢኛለሽ ወይ ጥያቄ የቀረበላቸው አምስት ታዋቂ እንስቶች። ከብዙ ዓመታት በፊት በሀገራችን ጥንዶች ከመጋባታቸው በፊት የሚከናወነው የሽምግልናና የጥሎሽ ስነ ስርዓት ብቻ ነው። ከጊዜ ወደ ጊዜ ግን እየተቀየረ መጀመሪያ የፍቅረኛውን የመጋባት ሀሳብ ሀብታም የሆነው ድል ባለ ድግስ፣ መለስተኛው ደግሞ በራት ግብዣ መካከል፣ የተቀረው ደግሞ ድንገት መንገድ ላይ ታገቢኛለሽ ወይ ብሎ ይጠይቃል። እሷም በልዩ ፈገግታ ጥያቄውን ትቀበላለች። እኛም የእጹብ ኢንፎ አዘጋጆች በእሽታ የተሳኩ የታገቢኛለሽ ወይ ጥያቄዎች የሀገራችን አምስት ታዋቂ እንስቶች እንደሚከተለው ይዘን ቀርበናል። ሰላም ሰላም ውድ የእጹብ ኢንፎ ተከታታዮች እንደምን ከረማችሁ? አምናችሁብን ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። አምስተኛ፣ ተዋናይት ሜላት ነብዩ። ውልደትና እድገቷ መሀል አዲስ አበባ የሆነችው ሜላት ነብዩ ወደ ትወናው ዓለም የተቀላቀለችው በአጋጣሚ ቢሆንም በትወናው ዓለም ብዙ ስራዎችን ሰርታ እውቅናን አትርፋለች። ገና በ15 ዓመቷ ወደ ትወናው ዓለም በተለያዩ ማስታወቂያዎች የተቀላቀለች ሲሆን ቀዮ የተሰኘ የመጀመሪያ ፊልሟንም በተከታይነት ሰርታለች። በመቀጠልም በድርሰት፣ በትወናና በ production የተሳተፈችበትን አንድ ቀን የተሰኘ ፊልም ለእይታ አብቅታለች። በቀጣይነትም ህያብ፣ በመንገዴ ላይ፣ ሳንተያይ እንዲሁም ወላፈን በተሰኘ የቴሌቪዥን ተከታታይ ድራማ ላይም በተዋናይነት ሰርታለች። ይህች ታዋቂ ተዋናይትም ከአንድም ሁለት ሶስቴ በፍቅር ህይወቷ ሳይሳካላት ቀርታለች። ነገር ግን የዛሬው መነሻ ሀሳባችን ላይ ልትካተት የቻለችበት ምክንያት በአንድ ወቅት ላይ ከአርቲስት ሄኖክ ድንቁ ጋር የጀመረችው የፍቅር ግንኙነት ወደ ትዳር ለማምራት ፈጥኖ ነበርና በተለያዩ ታዋቂ አርቲስቶች መካከል ተንበርክኮ የታገቢኛለሽ ወይ ጥያቄ በደማቅ ሁኔታ አቅርቦላት በእሽታ ተቀብላው እንደነበር ይታወሳል። ነገር ግን በስተመጨረሻ ምክንያቱ ባልታወቀ ጉዳይ በሄኖክና በሜላት መካከል ያለው አስደሳች ጅማሬ ተቋርጦ ሜላት ከሌላ ሰው ጋር ትዳር መስርታ አንድ ልጅ አፍርታለች። አራተኛ፣ አርቲስት ዕፀ ሕይወት አበበ። በቁንጅናዋ አጀብ አሰኝታን ሳታበቃ ከ modeling ኡ ወደ ክሊፕ በመቀጠልም ወደ ትወና በመግባት በተለያዩ ፊልሞቿ የተለያየ ገጸ ባህሪያትን ወክላ ስትጫወት ግሩም ትኩረትን የምትስብ ድንቅ ተዋናይት ናት። ፔንዱለም፣ አስነኪኝ፣ የትሮይ ፈረስ፣ ሰላዮቹ ከሰራቻቸው ፊልሞች መካከል የተወሰኑት ሲሆኑ ዕፀ ሕይወት አበበ በአንድ ወቅት ላይ ስሟን አነጋጋሪ እንዲሆን ያደረገ አንድ አስገራሚ ክስተት ተከሰተ። በ2004 ዓመተ ምህረት አንድ ሚሊዮነር አዲስ አበባ ውስጥ ካሉ ትላልቅ መንገዶች መካከል አንዱን መንገድ እንዲዘጋ አደረገ። ታዲያ በድርጊቱ የተደናገጠው መንገድ የተዘጋበት ሕዝብ ያው የተለመደው የፖለቲካ አጀንዳ ነው ብሎ ከአፉ ሳይጨርስ ከአንዱ መኪና ውስጥ ሚሊዮነር አቶ ተስፋ ስንታየው፣ ከአንዱ መኪና ውስጥ ደግሞ ውበት ከጸባይ የታደለችው አርቲስት ዕፀ ሕይወት አበበ ብቅ አሉ። አሁንም በሁኔታ ግራ የተጋባው ሕዝብ በክላክስ ሰፈሩን አደመቀው። ክላክሱ ዓላማው ለመንገድ መዘጋቱ ቢሆንም የአቶ ተስፋ ስንታየሁን የታገቢኛለሽ ወይ ጥያቄ ማጀቢያ ሆነ። ዕፀ ሕይወትም በሆነው ነገር ብትደናገጥም የቀደመ የፍቅር ጊዜያቸውን በማሰብ የእሽታ መልሷን በአንገቷ ንቅናቄ አሳይታ የትዳር ጉዟቸውን ቀጥለው ነበር። ፈጣሪ ካልፈቀደው የሚሆን የለምና ተጋብተው አራት ልጆችን ያፈሩ ቢሆንም ይፋ ባልወጣ ምክንያት አሁን ላይ ተለያይተው እየኖሩ ይገኛሉ። ሶስተኛ፣ አርቲስት ሀና መርሃ ጽድቅ። በተወሰኑ ፊልሞች ላይ ነገር ግን በአስገራሚ ገጸ ባህሪያት የመላበስ አቅም ስታስገርመን የቆየች አርቲስት ስትሆን ከፍቅር አጋሯ አርቲስት ነብዩ እንድሪስ ጋር ብዙ ዓመታትን ያለምንም ቁርሾ ያሳለፈ የፍቅር ግንኙነታቸው አድጎ ወደ ትዳር ለመቀየር ባሰበበት ቅጽበት ነበር አስገራሚው ጥያቄ ከፍቅረኛዋ ነብዩ እንድሪስ የቀረበላት። ሀና እንደ ወትሮዋ የስራ ጉዳይ ለማውራት ከአርቲስቶች ጋር በተቀመጠችበት የራት ግብዣ ላይ የወንዲ ማክ ታገቢኛለሽ ወይ ዘፈን ከወደ መድረኩ ሲለቀቅ ሀናን ጨምሮ ሁሉም ሰው የሚጋቡትን ጥንዶች ለማየት ወደ መድረኩ አይኑን ተከለ። ነገሩ ግን ወዲህ ነበር።
አርቲስት ነብዩ እንድሪስ መድረክ ለምኔ ብሎ ከበስተጀርባዋ በመምጣት ተንበርክኮ የታገቢኛለሽ ወይ ጥያቄውን ያቀርብላታል። ሀናም በተዘበራረቀ ስሜት ውስጥ ሆና እሽታዋን ታሳየዋለች። ብዙም ሳይቆይ ሰርግ አድርገው ለመጋባት ቢወስኑም በአጋጣሚ በሀገራችን በነበረው የኮሮና ወረርሽኝ ምክንያት ሰርጋቸውን በፎቶ ወንድ ልጃቸውን ደግሞ በእቅፋቸው አድርገው አሁን ሰላማዊ የፍቅርና የስራ ጊዜ እያሳለፉ ይገኛሉ። ሁለተኛ፣ አርቲስት መቅደስ ጸጋዬ። በ1975 ዓ.ም የተወለደችው መቅደስ ጸጋዬ አሁን ያለችበት ደረጃ እስከምትደርስ በብዙ ሙከራዎች ውስጥ አልፋ መቅደስ ጸጋዬ አብዛኛውን ሕይወቷን በ modeling ሙያ ላይ ያሳለፈች ሲሆን በደንብ ከህዝቡ ጋር እንድትተዋወቅ የረዳት ራሷ produce ያደረገችው በኢቢኤስ ቴሌቪዥን ይተላለፍ የነበረው ሞጋቾች የተሰኘ ተከታታይ ድራማ ነበር። መቅደስ ስለ ፍቅር ሕይወቷ ብዙ ይፋ የሆነ ነገር የለም። ነገር ግን በሚሊዮን የሚቆጠር ብር የፈሰሰበት ሰርጓን ስንመለከት እንዴት ሆነ ስንል ጠየቅን። ስለማግባቷ አንዳንድ ጭምጭምታዎች በተሰማበት ወቅት ነበር ቱጃሩ የመቅደስ ባለቤት መንገድ አዘግቶ የታገቢኛለሽ ወይ ጥያቄውን ያቀረበላት፣ እንዲሁም መንገድ አዘግቶ በሰርግ እንደሚያገባት ቃል የገባላት። እሷም የእሽታ መልሷን ሰጥታው ሚሊዮን ብሮች የፈሰሱበት አስደናቂ ሰርግ የተደገሰው። ይህ ትዳር ብዙም ሳይቆይ በግል ጉዳያቸው መጨረሻው መለያየት ሊሆን ችሏል። አንደኛ፣ አርቲስት ንግስት ፍቅሬ። በአብዛኛው የሰራቻቸው ፊልሞቿ ላይ ገጸ ባህሪው የራሷ እስኪመስል ድረስ ረጋ ያለና ቁጥብ ገጸ ባህሪያትን ነው የምትጫወተው። ንግስት ፍቅሬ በእርግጥም ሌሎች ገጸ ባህሪያትም ለሷ ተመጥነው የተሰሩ እስኪመስል ድረስ ነው በጥሩ ሁኔታ የምትጫወተው። አሁን የምናጋራችሁ ታሪክ በእርግጥ ካሁኑ ትዳሯ በፊት የሆነውን ሲሆን በአንድ ወቅት ላይ የንግስት ፍቅሬ የቀድሞ ፍቅረኛ፣ ቤተሰቦቿ፣ ጓደኞቿ፣ ወዳጆቿ ባሉበት ነበር በቆንጆ ኬክ ወይንና በለስላሳ ሙዚቃ የታጀበ የታገቢኛለሽ ወይ ጥያቄውን ያቀረበላት። እሷም በለቅሶ ታጅባ እሽታዋን የሰጠችው። ነገር ግን በሰርጓ ላይ ያየነው ፊት የሌላ ሰው ሆነ። ለካስ ነገሩ ወዲህ ነው። በሰውና በወይን የተሽጎደጎደው የታገቢኛለሽ ወይ ጥያቄ የቀረበበት የፍቅር ግንኙነት ተቋርጦ የእውነት ለሕይወቴ ይመጥናል ያለችውን ተወዛዋዥ አብዮት በቤተ ክርስቲያን ስርዓት በኬንያ አግብታ ቅብጥ ያለ ጫጉላ ሽርሽር አሳልፋ አሁን ላይ ከብዙ ውጣ ውረድ በኋላ የጀመረችው የአሜሪካ process ተሳክቶ ከተወዛዋዥ አብዮት ጋር በሀገረ አሜሪካ በፍቅርና በሰላም እየኖሩ ይገኛሉ። ውድ የእጹብ ኢንፎ ተከታታዮቻችን፣ የዛሬው መረጃችን ይህን ይመስል ነበር። በሌሎች የመዝናኛ መረጃዎች እስከምንገናኝ ቸር ሰንብቱልን።